الحمد لله ولي الحميد العظيم المجيد الفعال لما يريد ذي العرش المجيد، وأشهد أن لا إله إلا الله وحده لا شريك له، شهادة مقر له بالتوحيد منزه له عن الشريك والتنديد، وأشهد أن محمدا عبده ورسوله أولو الفضائل والمكارم وكل خلق حميد، صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد። የተከበራችሁ የተወደዳችሁ ወንድሞች፣ አባቶች እንዲሁም እህቶች፣ አላህ ስብሓንሁ ወተዓላ የእሱ መልካም ፍቃድ ከሆነ ዛሬ አብረን ኢንሻአላህ የምንተዋወሰው መካነቱ ተውሒድ፣ የተውሒድ ቦታው በሙስሊም ህይወት ላይ ይላል ማለት ነው። የተውሒድ ቦታው በሙስሊም ህይወት ላይ ያለው ልዩ ቦታ ምንድን ነው የሚለውን እንመለከታለን ማለት ነው። إن أعظم المقاصد وأجل الغايات وأنبل الأهداف توحيد رب الأرض والسماوات። ከግቦች ሁሉ ትልቁ የላቀው የሆነው ግብ፣ ትልቁ የሰው ልጅ ወደዚህ ምድር የመጣበት ዓላማ ምንድን ነው ከተባለ ተውሒዱ ረቢል አርድ ወሰማዋት፣ የሰማያቱን የምድሩን ጌታ አላህን ስብሓንሁ ወተዓላ ብቸኛ ማድረግ ነው ማለት። ለሱ ለአላህ ስብሓንሁ ወተዓላ ብቸኝነቱን አንድነቱን ማረጋገጥና ማጽናት፣ ወኢፍራዱሁ ጀለ ወዐላ ቢዙል ወልኹዱዕ፣ አላህን ስብሓንሁ ወተዓላ መነጠል ነው። በምን? ለሱ መተናነስን በማንጸባረቅ፣ ለሱ መዋደቅን በማሳየት፣ አንድ ሰው እሱን በሚያመልክበትና ዒባዳ፣ አምልኮ፣ ዱዓ በሚያደርግበት ሰዓት ላይ ልቡን ስብር አድርጎ አላህን ብቻ በማምለክ ለሱ ታዛዥነትን ማንጸባረቅ ነው። ሙሉ ለሙሉ ሁለመናን ለአላህ መስጠት ነው። እሱን መፍራት፣ እሱ ጋር ያለውን ነገር መከጀል፣ እሱ ጋር ያለውን ከመፍራት ጋር ማለት ነው። ተስፋ መጣል፣ ለአላህ ስብሓነሁ ወተዓላ ብቻ ጎንበስ ቀና ማለት፣ ከሱ ውጭ ላለ ለማንም አካል ዒባዳን አለመስጠት፣ በአጠቃላይ ኢኽላሱ ዲን ለሁ ጀለ ወዓላ፣ አምልኮን ለእሱ ብቻ ማስረጽ ማጽናት፣ ወልበራአቱ ሚን ሽርክ፣ ከሽርክ ግሳንግስ ራስን ማጽዳት፣ ትንሹም ይሁን ትልቁ ሽርክ ማለት ነው። ሽርክ ሲባል ከአላህ ውጪ ያለን አካል ልክ እንደ አላህ አምልኮ እንደሚገባው የአምልኮን ዘርፍ መስጠት ማለት ነው። ተስዊያ ማለት እኩኩል ማድረግ በአምልኮ በምንድን ነው? በአንድም የዒባዳ ዘርፍ ሊሆን ይችላል። የግድ ለምሳሌ ሰላት ለአላህ እየሰገደ እርድን ከአላህ ውጭ ላለ አካል የሚፈጽም ከሆነ በአንዱም የዒባዳ ዘርፍ ይሄ የሚገባው ለአላህ ነውና ፍጡራንን ከፈጣሪ ጋር አስተካክሏልና አሻርኳል ይባላል ማለት ነው። ተስዊያ ማለት ነው። በአምልኮ እኩል ማድረግ፣ ለአላህም ለዛም ይገባዋል ብሎ ቆርሶ መስጠት ነው። የጀሃነም ሰዎች ነገ ቂያማ ቀን እንደሚጸጸቱ አላህ ስብሓነሁ ወተዓላ ይናገራል። ባሻረኳቸው ሽርክ በፈጸሙ አካላቶች እንደማይጠቅሟቸው ሲያውቁ ሲረዱ የዛኔ ይጸጸታሉ። ምን ይላል አላህ ስብሓነሁ ወተዓላ? ተላሂ إن كنا لفي ضلال مبين إذ نسويكم برب العالمين። በአላህ ይሁንብን ግልጽ በሆነ ስተት ውስጥ ጥመት ውስጥ ነበርን፣ እኛ በግልጽ ስተት ላይ ነበርን ይላሉ። እናንተን ከአላህ ጋር እኩል ስናደርግ ማለት።
ለአላህ የሚገባውን የአምልኮ ዘርፍ በመስጠታቸው ነው። አንድ ሊሆን ይችላል። አንድ ከሰጠ የግድ ግማሽ ግማሽ ማለት አይደለም። ግልጽ ነው አይደል? አንድም ቢሆን ከሰጠ ከአላህ ጋር እኩል አድርጓል ማለት ነው። አምልኮ የማን ብቻ ሐቅ ነው? የአላህ ብቻ ሐቅ ነውና ማለት ነው። ስለዚህም ትልቁ ሽርክ የሚባለው ከኢስላም ሙሉ ለሙሉ የሚያወጣው፣ ከኢስላም ጥላ ስር አውጥቶ ወደ ኩፍር የሚዳርግ ነው ማለት ነው። ይህም صرف شيء من أنواع العبادة لغير الله፣ ከአላህ ስብሓነሁ ወተዓላ ውጭ ላለ አካል የአምልኮን ዘርፍ አንዱንም ቢሆን መስጠት፣ ይሄ ትልቁ ሽርክ ውስጥ ይመደባል። ሰውየው በዛው በሽርኩ ከሄደ ሳይቶበት خالدا مخلدا في نار جهنم፣ ዝንተ ዓለም በጀሃነም እሳት ውስጥ የሚዘወትር ይሆናል ማለት ነው። ከዚህ አንጻር አላህ ብቻ ነው የሚመለከው። ሁለተኛው ትንሹ ሽርክ የሚባለው ከትልቁ አንጻር ነው። እሱም ቢሆን ትልቅ ወንጀል ነው። ከሌሎች ወንጀሎች ሁሉ ሽርክ በመሆኑ ምንድነው? ትልቅ ነው። ግን ከትንሹ አንጻር አንጻራዊ አገላለጽ ነው ማለት ነው። እሱም እንደ ሪያ ያለ ለዩልኝ መስራት፣ ለአድናቆት፣ ለክብር፣ ለይስሙልኝ፣ ከአላህ ውጭ ባለ አካል መማል የመሳሰሉት እነዚህ ትንንሽ ሽርክ የሚባሉት ናቸው ማለት ነው። من حلف بغير الله فقد أشرك أو كفر أو كما قال النبي صلى الله عليه وآله وسلم። ከአላህ ውጪ ባለ አካል የማለ ወይ ደግሞ ከአላህ ውጪ ማለት ነው፣ ውጪ ባለ አካል በማንኛውም ይሁን የማለ ከፍሯል ወይም አሻርኳል ይላሉ ረሱሉ ሰለላሁ ዐለይሂ ወአሊሂ ወሰለም። ሐታ በነቢያችንም አይማልም፣ ሐታ በወልዮችም አይማልም፣ በመላኮችም አይማልም። የሚማለው በማን ነው? በአላህ ብቻ ነው። من كان حالفا فليحلف بالله أو ليصمت። ረሱሉ ሰለላሁ ዐለይሂ ወሰለም ይላሉ፣ መማል የፈለገ ሰው በአላህ ይማል ወይም ዝም ይበል። ጠይብ፣ ታዲያ ሰዎች ከትልቁ ሽርክ ከዳኑ ከትንሹስ ድነናል ወይ ብለው ሊያስቡ ይገባቸዋል። ለምን? ከዝሙት የበለጠ ወንጀል ነው ይሄ ሽርክ የሚባለው ትንሽም ቢሆን። ጠይብ፣ ከቀትለን ነፍስ የበለጠ ነው። ሰዎችን ከመግደል የበለጠ ነው። ጥንቃቄ ልናደርግ ይገባናል ማለት ነው። إخلاص العبادة لله عز وجل፣ ለአምልኮ ለአላህ ብቻ ማጽደቅና መዋል ሁሌ ልንከታተለው የሚገባ ነገር ነው ማለት ነው። ስለዚህ ከትንሹም ከትልቁም መራቅ ነው ማለት ነው። ይህ ማለት هي الغاية العظمى፣ አምልኮን ለእሱ ብቻ አጽድቀን ከሽርክ ጸድተን ከትንሹም ከትልቁም ለአላህ ብቻ የዋልን ከሆነ የተፈጠርንበት ትልቁ ግብና ዓላማ ይሄ ነው። التي خلق الخلق لأجلها፣ የሰው ልጆች የተፈጠሩት ለዚሁ ነው። ወደዚህ ምድር የመጡት ይህንን ሊያጸኑ፣ ይህን ሊያረጋግጡ ነው። ዝም ብለው በልተው ጠጥተው ተኝተው እንደፈለጉ ሊሆኑ አይደለም። ከሰዎች መካከል በጣም የሚገርማችሁ የሚገዛ አለ። ምን የሚገዛ አለ? ባዕድ የሆኑ ግዑዝ የሆኑ ነገሮችን፣ የማይሰሙ የማይለሙ ነገሮችን የሚገዛ አለ። ድንጋይ፣ ሐውልት የመሳሰሉትም ማለት ነው። ሌላ ጊዜ ደግሞ ለአላህ ቅርብ ናቸው ተብለው የሚታሰቡ አካላቶችን እንደ መልአኮች፣ እንደ ነቢያት፣ እንደ ጻድቃን ከአላህ ውጭ ይገዟቸዋል ማለት ነው። አምልኮ የአላህ ብቻ ሐቅ ሆኖ ሳለ ማለት ነው። ከሰዎች መካከል ዱንያን የሚገዛ አለ። ረሱሉ ሰለላሁ ዐለይሂ ወሰለም ተዒሰ አብዱ ዲናር፣ ተዒሰ አብዱ ድርሃም፣ የዲርሃም የባሪያ ከሰረ ይክሰር በማለት ነቢዩ ዓለይሂ ሰላቱ ወሰላም እንደጠፋ አስቀምጠዋል ማለት ነው። ጨርቅ የሚያመልካል። ሁሌ ሀሳቡ ምንድነው? ፋሽን ፋሽን የሚያሳስበው ምንድነው? ልክ ለፋሽን የተፈጠረ እስኪመስል ነው። እንደዚህ መለው አንዴ የተተለተለ ይለብሳል፣ አንዴ ደግሞ የሆነ ነገር ይለብሳል፣ አንዴ ልብስ የሚመስል ልብስ ያልሆነ ነገር ይለብሳል። ምንድነው? ፋሽን ተከታይ ነው። ፋሽን አምላኪ ነው። ፋሽን ጨርቅ የሚያመልክ አለ።
ይህ ሁሉ ጠፋ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ብር፣ ወርቅ፣ ጨርቅ የሚያመልከው ሁሉ እንደጠፋ፣ ዱንያን በአጠቃላይ የሚያመልካል። አንተ የተፈጠርከው ለምንድን ነው? ለዒባዳ ነው። ዱንያ መጠቃቀሚያ ናት። እንደምን ያዛት? እንደ ሽንት ቤት። አንድ ሰው በቃ ዱንያ መገልገያ ናት። ዱንያ የተፈጠረችው አንተን ልታገለግል ነው። አንተ የተፈጠርከው ግን ፈጣሪ አላህን ልታገለግል ነው። ግልጽ ነው። ከማ ቃል ኢብኑ ተይሚያ ረሕመቱላሂ ዐለይህ፣ ኢብኑ ተይሚያ እንዳሉት እንደ ሽንት ቤት ተጠቀማት ዱንያን ማለት በቃ use and throw የሚባል ነገር አለ። ተጠቅሞ አገልግሎት ሰጥቶ ማስወገድ በቃ የዛ ልክ ነው ቀልብህ ላይ ሊኖር የሚገባው። አትስራ፣ ባህታዊ ሁን፣ መርካቶም መውጣት የለብህም የሚል የለም በዲን አልኢስላም። እየሰራህ ነው የአላህ ባርነትህን የምታረጋግጠው። ከሰዎች አትጠብቅም፣ ሰዎችን አታስቸግርም። ቤተሰብህን ባለህ ነገር ታግዛለህ እየሰራህ። ግልጽ ነው አለን እንዴ? ነገር ግን ዱንያን አታመልካትም፣ ዱንያን አታመልካትም። እጅህ ጫፍ ላይ አድርጋት ነው የሚሉት። ዱንያ እጅህ ጫፍ ላይ ቀልብህ ውስጥ እንዳከታት እንዳታመልካት። ጠይብ አላ ኩሊ ሐል እኛ የተፈጠርነው ለምንድን ነው? አላህን ስብሓነሁ ወተዓላ ለመገዛት። ይህንን ከሰዎች መካከል በትክክል ያሟሉ አሉ የሉም? አሉ። ከነዛ መካከል ሁሙ ሩሱል ዐለይሂም ሰላቱ ወሰላም ለአላህ ባርነታቸውን በጣም በማረጋገጥ የሚታወቁት ማን ናቸው? ሩሱሎች ናቸው። አላህን በትክክል ይገዛሉ። ከመልእክተኞችም ዋናው ማን ናቸው? ይህንን በማንጸባረቅ የሚታወቁት ሁወ ረሱሉላሂ ሰለላሁ ዐለይሂ ወአሊሂ ወሰለም። ወላሂ ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። እሳቸው አብዱን ላ ዩዕበድ ባሪያ ናቸው። ባርነትን በተግባር የአላህ ልዩ አገልጋይ መሆናቸውን ያስመሰከሩ፣ ወነቢዩን ነቢይ ናቸው፣ የማይስተባበሉ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ባሪያ ናቸው። ማዕረግ ነው እኮ፣ የአላህ ልዩ ባሪያ ናቸው። አዎ ልዩ ባሪያ፣ ማንም አይደርስባቸው በባርነት። በጣም ይገርማል። እዚህም አላህ ስብሓነሁ ወተዓላ ምን ይላል? በተለያዩ የቁርአን አንቀጾች ላይ የእሳቸውን ልዩ ባርነት ይገልጻል ማለት ተባረከ አለዚ ነዘለ አልፉርቃን ዐላ ዐብዲሂ ወኢን ኩንቱም ፊ ረይብን ሚማ ነዘልና ዐላ ዐብዲና ሱብሓነ አለዚ አስራ ቢዐብዲሂ። ተመልከቱ፣ አላህ እኛ ባወረድነው በባሪያችን ባወረድነው ቁርአን የምትጠራጠሩ ከሆናችሁ እስቲ አንድ ሱራ አምጡ። ባሪያችን ብሎ አላህ የሚያሞካሸው ማን ነው? ረሱላችን ናቸው። ነዓም ረሱላችን ሰለላሁ ዐለይሂ ወሰለም የአላህ ልዩ ባርነታቸውን ከሚያሳዩ ነገሮች መካከል ኡሙና አኢሻ አስሲዲቃ ቢንቱ ስዲቅ ረዲየላሁ ዐንሃ ወአርዳሃ እሷ ያወራቸው ነው። ምን ትላለች? ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ካነ የቁሙ ሚነ ለይሊ ሐታ ተተፈጠረ ቀደማሁ። ረሱላችን ሰለላሁ ዐለይሂ ወሰለም ከሌሊቱ ክፍለ ጊዜ ይቆሙ ነበረ። እግራቸውን እስከሚሆን ድረስ አላህን ይገዙ ነበረ። እግራቸው እስኪያብጥ ድረስ፣ እግራቸው እስኪሰነጣጠቅ ድረስ። ምንድን ነው ያለፈውም የሚመጣውም ወንጀል ተምሮልህ አይደለም ወይ? ይህ ሁሉ ልፋት ምንድን ነው ይባላሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን ይላሉ ታዲያ? አመስጋኝ ምስጉን ባሪያ መሆን የለብኝም ወይ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ግልጽ ነው አይደል እንዴ? ስለዚህ እሳቸው ራሱ የአላህ ምንድን ናቸው? ለአላህ በጣም የሚገዙ ልዩ የአላህ ሱብሓነሁ ወተዓላ ባሪያ ናቸው ማለት ነው። ሰዎችንም ወደዚህ ምድር የመጡት ለምንድን ነው ከተባለ ከፈጣሪ ጋር ለማስተዋወቅ ነው ማለት። ሰዎች ፍጡራኖች ፈጣሪ አላህን ብቻ እንዲገዙ፣ ለሱ ብቻ እንዲሰግዱ፣ ለሱ ብቻ ዱዓ እንዲያረጉ፣ ለሱ ብቻ ስለት እንዲገቡ፣ ለሱ ብቻ አምልኮን ዘርፍ እንዲሰጡ፣ ቁሉ ላኢላሃ ኢላላህ ቱፍሊሑ፣ ህዝቦቼ ሆይ ወገኖቼ ሆይ ላኢላሃ ኢላላህ በሉ ትድናላችሁ እያሉ ይሰብኩ ነበር ነቢ ዓለይሂ ሰላቱ ወሰላም። አነ ማዕናሃ ላ ማዕቡደ ቢሐቅን ኢላላህ፣ ማዕናው መልእክቱ ምንድን ነው? ከአላህ በስተቀር በእውነት የሚገዙት የለም ማለት ነው። ግልጽ ነው አይደለም ወንድሞች? ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም እሳቸው ራሱ ልዩ አላህ ባሪያ ናቸው። ሰዎችንም ወደዚህ ነበር የሚጋብዙት ማለት ነው። ሐታ በመጨረሻ ላይ በመጨረሻ ሁኔታ ላይ ያሉ ምን ይላሉ? በይሁዳዎች ላይ በነሳራ ሐታ መዲና ከገቡ በኋላ ተውሂድ ሰው ልብ ላይ በደንብ ከሰረጸ በኋላ፣ ሰዎች በደንብ ለአላህ ተገዢ መሆናቸውን ማንጸባረቅ ከያዙ በኋላ ሁሉ አልተው ምን አሉ? የሁዳና ነሳራ የአላህ ላዕና በእነሱ ላይ ይሁን፣ اتخذوا قبور أنبيائهم مساجد፣ የነቢያቶች መካነ መቃብር ምን አድርገው ያዙ? መስጂዶች አድርገው ቢያዙ፣ የአምልኮ ስፍራ አደረጉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ግልጽ ነው አይደል? እንዲያውም በሌላ ደግሞ ለፍዝ ምን ብለዋል? ከዛ በኋላ اللهم لا تجعل قبري وثنا يعبد፣ ያ አላህ የኔን ቀብር የሚመለክ ጣዖት አታድርገው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ታዲያ እውነትም አላህ ጠብቆታል የነቢያችን ቀብር። በጣም የሚገርም ጠብቆታል። አልጠበቀውም? ጠብቆታል። ሰዎች ከተለያየ ወደ መዲና የሄዳችሁ ሰዎች አይታችሁ ሊሆን ይችላል። ከተለያየ አቅጣጫ ይመጣሉ። አንዳንዱ ደብዳቤ ይዞልህ ይመጣል። በጣም የሚገርምህ ለረሱላችን ሊልክ ማለት ነው። ምንድን ነው ሀጃው? ጥያቄው ምንድን ነው? ልጅ ስጡኝ ሊሆን ይችላል። ገሚሱ ሚስቴን አስተካክሉልኝ ሊሆን ይችላል። ገሚሱ ሌላ ሀጃ አለ። አላህ ብቻ ነው የሚጠየቀው እንዲህ አይነት ጥያቄ አይደል? ዒባዳ አምልኮ ዘርፍ። ወመዓ ዛሊከ ምን ያደርጋል? ያንን ደብዳቤ ይዞ ይመጣል። ስርዓት አስከባሪ ይልሃል። ወማ አድራከ ማ ስርዓት አስከባሪ። እዛ የእውነት ስርዓት የሚያስከብሩ ምኖች አሉ? የእውነት ስርዓት እንዳይዛባ የሚያደርጉ ጥበቃዎች አሉ ማለት ነው። ሰላም የሚያረጋጉ ማለት ነው። ምን ያደርጋሉ? የሚጠየቀው አላህ ብቻ ነው፣ አንተ ምናምን ዘርበል ምናምን ብለው ይመልሱታል ማለት ነው። ያስተምሩታል፣ ያሳውቁታል። ረሱላችን አይጠቅሙም፣ አይጎዱም። እሳቸው ተልኳቸውን ፈጽመው ሄደዋል። እዚህ ጋር አይጠየቅም። ግልጽ ነው አይደል? ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ራሱ አሳይተውናል እንዴት የአላህ ልዩ ባሪያ እንደሆኑ። ወለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በረሱሉ ሰለላሁ ዐለይሂ ወሰለም ምርጥ አርአያ አለላችሁ ተብሏል። እና አንተም የምትችለውን ያክል የአላህ ባሪያ ልዩ ባሪያ ለመሆን መጣር አለብህ። እነሳቸው መሆን አንችልም፣ ግን የአቅሚቲን ይባላል አይደል? ዒባዳን ሁሉ አምልኮን ሁሉ ለአላህ በመስጠት በማንጸባረቅ በትንሹም በትልቁም ዒባዳ ለአላህ ብቻ ጥርት በማድረግ ጽድት በማለት እምነታችንን ከሚበክሉ ነገሮች ሁሉ መጠበቅ አለብን። ለምን ዛሬ ዛሬ ላይ ሰዎች በሚገርም ሁኔታ ማለት ነው ዒባደተል ቁቡር እንዲስፋፋ የሚፈልጉ ሰዎች በጆሮአችን እየሰማን ነው። በጣም ችግር የለውም የሞቱ ሰዎችን ብትጠይቅ ሽርክ አይደለም የሚሉ ሰዎች ወላሂ በጆሮአችን እየሰማን ነው። በጣም የሚገርም ማለት ነቢዩ ዓለይሂ ሰላቱ ወሰላም እኮ ሲያስተምሩ በጣም የሚገርመው ሐታ የእርሶ መሻትና የእኔ ማን ነው የአላህ አንድ ላይ ሆነ ሲላቸው እኮ አጅዐልተኒ ሊላሂ ንደን በል ማሻ አላሁ ወሕደሁ። እርሶ መሻትና የአላህ መሻት ተሳካ ሲላቸው ከአላህ ጋር ባላንጣ ሸሪካ አረከኝ እንዲህ አሉ ነቢዩ ዓለይሂ ሰላም። ይህ እኮ የቃላት ነገር ተመልከት። በቃላት እንኳን በዚህ ዋው በሚለው እንኳን እንዳይመጣ ተከላክሏል። የተውሂድን ዳር ድንበር አስጠብቋል ነቢያችን ዓለይሂ ሰላቱ ወሰላም። አላህ የሻው ብቻ በል። ዛሬ የሚሰራውን ሽርክ ቢያዩ ምን ሊሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም? ዛሬ ምናልባት አንዳንድ ሰዎች የሚጠየቀው አካል ወልይ ከሆነ ችግር የለውም። እነዛ እኮ ያመልኩ ወይም ይጠይቁ የነበረው ማን ነው? ሶነም ነው፣ ጣዖት ነው ይላሉ። ወልዮች እኳ ችግር የለውም፣ እነሱ እኮ እኛ በቀጥታ ወደ አላህ መቃረብ ስለማንችል እነሱ የአላህ ልዩ ባሪያዎች ስለሆኑ ስለዚህ ከአላህ ውጪ ከአላህ ጋር ቀጥታ መሄድ አንችልምና ስለዚህ አንተ ቀጥታው ለምሳሌ መንግስት ጋር መግባት ትችላለህ፣ ዓለማዊ ንጉስ ጋር መግባት ትችላለህ ይላሉ ማለት ነው። ይሄ ሁሉ የተሳሳተ ነው። ግልጽ ነው አይደል እንዴ? የተሳሳተ እንዴት የተሳሳተ ነው? አላህ ሱብሓነሁ ወተዓላ እና ፈጣሪና ፍጡር በመጀመሪያ ሲጀመር አይገናኝም፣ አይመሳሰልም ማለት ነው። ፍጡራኖች የዓለም ነገስታቶች ምንም እንኳን ጊዜያዊ ንጉስ ቢሆኑም ማለት ንግስናቸው ሲጀምር ጊዜያዊ ነው። ከጊዜ በኋላ ንግስናቸው ይወገዳል። እንደው ባይወገድ ባይወገድ በሞት ይወገዳል። በጣም የሚገርምህ ማለት ለዚህም ንግስናቸውን ለመጠበቅ ራሱ የተለያዩ በቤተ መንግስቶቻቸው አካባቢ ስታልፍ security camera ምናምን ወማ አድራከ ማ የተለያዩ ነገሮች አሉ። በጣም የሚገርምህ ማለት ለምን ስልጣናቸው ላይ የሆነ ችግር እንዳይመጣ። የአላህ ስልጣን ከዕለታት አንድ ቀን ይጠፋል ተብሎ የሚሰጋ የሆነ ጌታ አይደለም።
ሐታ አጥፊ የሆኑ ሰዎችን ካጠፋቸው በኋላ፣ እነዛ የሰሙድ ህዝቦችን አላህ እንዳልነበሩ ካደረጋቸው በኋላ እኮ የሚመጣው መዘዝ ወላ የኻፉ ዑቅባሃ፣ ከዚህ በኋላ የሚመጣው መዘዝ አይፈራም አላህ እርምጃ ከወሰደ በኋላ። ግልጽ ነው አይደል? የዓለም መንግስታት የሆነ እርምጃ ከወሰደ በኋላ እኮ ከእንደገና ደግሞ ይፈራል ህዝብ፣ የሆነ ነገር አመፅ፣ የሆነ ነገር ይመጣብኛል። ሱብሃንአላህ፣ አላህ እንዲህ አይደለም። አላህ ሁሉም ሰዓት በሩ ክፍት ነው። ደግሞ የአንተን ሐጃ፣ ልብ ውስጥ ያለውን ሐጃ ከመናገር በፊትም ያውቀዋል። በጣም የሚገርመው ማለት ምንድን ነው የፈለግከው አንተ? ዱንያን የፈለግከው፣ አኼራን የፈለግከው፣ ጀነትን የፈለግከው፣ ጥሩ ሳሊሓ የሆነች ሚስትን የፈለግከው፣ የልብህ ሐጃ ምንድን ነው? ወሁወ ዓሊሙን ቢዛቲ ሱዱር። ልብ ውስጥ የቋጠረውን ነገር አላህ ያውቀዋል። ከመናገር አቤት ከማለት በፊት አላህ ረበል ዓለሚን ያውቀዋል። እንዴት ከአላህ ውጭ ሌላ ትጣራለህ? እንዴት በሌላ መንገድ ትሄዳለህ? ቀጥታ ጠይቁኝ ነው። አላህ ከደም ስራችን የበለጠ ለእኛ ምንድን ነው? ቅርብ ነው ማለት። ማንኛውንም ሐጃችንን ይሰማል። ካጠፋን አጥፍተናል ብለን የእውነት ተውበት አድርገን ተውበት ከገባን፣ ንስሐ ከገባን አላህ ሰሚዑን ቀሪቡን ሙጂብ፣ ምንም ወንጀላችን የበዛ እንኳን ቢሆን ማለት ነው። ግልጽ ነው አይደል? ስለዚህ በእከሌ በኩል ልጠይቀው የሚባል ነገር የለም። ቀጥታ ጠይቆኝ ያል። ካጠፋህም ለእሱ ብቻ ንስሐ ግባ፣ ወንጀልህን ተናዘዝ። እንደው ለሰው ልጆች ወንጀልህን መናዘዝ አያስፈልግም፣ አይገባምም። እንደው ወንጀላቸውን ይፋ የሚያወጡ ሰዎች አይማሩም ተብሏል። አላህ ስብሓነሁ ወተዓላ ሁሉም የኔ ባሪያ ነቢዩ ዓለይሂ ሰላቱ ወሰላም በተናገሩት ሐዲስ ላይ ይማራል። ማን ሲቀር? ወንጀላቸውን ይፋ የሚያወጡ ሰዎች ሲቀሩ። ሌሊት መጥፎ ነገር ይሰራል፣ አላህ ሰትሮት ደብቆት ሲያበቃ ከዛ ጠዋት ይወጣና አሚልቱ ልባሪሓ፣ ሌይል እኮ እንደዚህ ሰራው፣ ከከሌት ጋር እንደዚህ ያደረግኩኝ፣ night club እኮ ሄድኩኝ፣ እንደዚህ እኮ life ቀጨው፣ وما أدراك ما life እያለ በማዕሲያ የፈጀውን ህይወቱን ይተርካል። እንደዚህ አይነቱ አይማርም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ግልጽ ነው አይደል? ስለዚህ ምንድን ነው? ቀጥታ ወንጀልህን አጥፍቻለሁ፣ የወንጀለኝነት ስሜት ተሰምቶ አላህ ስብሓነሁ ወተዓላ ማሪ መሆኑን አውቀህ ተጸጽተህ ወደ አላህ ከተመለስክ ሓጃህን አላህ ያወጣል። ከነ ወንጀላችን አላህ ይምራል። ሰሚ ነው፣ ቅርብ ነው። ተቅሲራችንን ያውቃል፣ ጉድለታችንን ያውቃል። ማናቸውም ሰዎች እኮ ብትላቸው፣ ጻድቃናት ትልልቅ ሰዎች ብትላቸውም ራሱ ሰዎች ናቸው አይደል እንዴ? እነሱ ራሱ ምንድን ናቸው? ፈላጊዎች ናቸው ከአላህ። ነቢያቶች ራሱ ምንድን ናቸው? ፈላጊዎች ናቸው። ለዚህም ማሳያ አንድ ብቻ ገዝወቱ በድር ላይ የተከሰተው ክስተትን ማንሳት እንችላለን። ድንገት ገዝወቱ በድር፣ በድሪን ልኩብራ፣ ታላቁ የበድር ጦርነት ረመዳን 17 ላይ ነው የተከሰተው። ሁላችን እንደምናውቀው እዛ ላይ እኮ በጣም የሚገርማችሁ ድንገት ነበርና ከሙሽሪኮች ጋር የተገናኙት ነቢዩ ዓለይሂ ሰላቱ ወሰላም ቀጥታ እነዚያ ሙሽሪኮች ቁጥራቸው ብዙ ነው፣ ወደ 1000 የሚጠጉ ናቸው። ሙስሊሞቹ ደግሞ 300 አካባቢ ነው፣ አንድ ለሶስት ማለት። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ቀጥታ ማንን ነው የጠየቁት? በከሌ ይሁንብህ፣ በዒሳ ይሁንብህ፣ በነቢዩላህ ፉላን ይሁንብህ፣ በእነሱ በኩል ሄጃለሁ፣ በእነሱ እንደዚህ አድርገ አላሉም። ጭራሽ ቀጥታ ማንን ነው የጠየቁት? አላህ ሱብሓነሁ ወተዓላ። በጣም የሚገርምህ ማለት አንተ እነዚህ በምድር ላይ እነዚህ ሙእሚኖቹ እነዚህ ሰዎች የጠፉ ከሆነ እኮ በምድር ላይ አትመለክም ያ አላህ እያሉ በጣም ጮሁ። ይሄ ምን ይባላል? ልዩ አጣብቂኝ ውስጥ ስትገባ ኡ ብለህ የምትጠይቀው ማን ነው? ከባድ ችግር ውስጥ ስትገባ አላህ ችግርህን ያውቃል። ኡ ብለህ የምትጠይቀው አላህን ነው። ከዱዓም ይሄ እስቲጋሳ ይባላል። እስቲጋሳ ከባድ ጭንቀት ውስጥ ስትገባ ኡ ብለህ የምትጠይቀው ማን ነው? አላህ። إذ تستغيثون ربكم فاستجاب لكم። ስለዚህ እኛ ምንድን ነው የምንለው? እኛ ሳንሆን አላህም ያለው ይሄ ነው። የሰው ልጅ የተፈጠረው ለዒባዳ ነው፣ ለአምልኮ ነው። ነቢያቶችም የተላኩበት ዓላማና ግብ ይሄ ነው። ولقد بعثنا في كل أمة رسولا أن اعبدوا الله። በሁሉም ማህበረሰብ ላይ መልእክተኞችን ልከናል። ለምንድን ነው የተላኩት? አላህን ተገዙ። يا قوم اعبدوا الله፣ ህዝቦቻችን ወገኖቻችን አላህን ተገዙ ነው ያሉት። በጣም የሚገርም ማለት ግልጽ ማለት ነው። አሁን ሰዎች ታዲያ ምን ይላሉ? አላህን ብቻ ተገዙ ሲባሉ ወልዮችን የሚነካ መጣ፣ ለወልዮች ክብር የሌለው፣ ልቡ የተነካ፣ ልቡ የደረቀ፣ ውሃ የበላው ምን የማይባል ነገር አለ። ሱብሃነላህ። አላህን ተገዙ ማለት ነውር ነው እንዴ? ይሄ እኮ የተፈጠርንበት ዓላማ። አላህን ብቻ ያዙ፣ አላህን ብቻ አምልኩ፣ ለአላህ ብቻ ሰጥ ለጥ በሉ። ይሄ የነቢያቶች ሁሉ ሰበካ ይሄ ነው። በጣም የሚገርም ነቢያችን ከሀገር የተባረሩት በዚህ የተነሳ እኮ እንዴት እነዚህ ሁሉ አማልክቶች እያሉ አንድ ብቻ ተገዝ? أجعل الآلهة إلها واحدا إن هذا لشيء عجاب። በጣም የሚደንቅ ነው አሉ። አማልክቶች እነዚህ ላት፣ ዑዛ ምናምን እያሉ አንድ ብቻ ይለናል ሙሐመድ፣ አይገርማችሁም አሉ። ፊጥራቸው ተገልብጦባቸው ማለት ተፈጥሯቸው ተገልብጦባቸው። ሁሉን የፈጠረ ማን ነው? እሱ አላህ። ሁሉን የሚሰማ ማን ነው? አላህ። የፈጠራቸው አላህ መሆኑን እያወቁ ምንም የማይሰሙ የማይለሙን ነገር መጠየቃቸው በጣም የሚደንቅ ነበር። ሰው ተፈጥሮ ሲደባለቅበት ምን ይሆናል? የማይገርመው ነገር ይገርመዋል። ዛሬ ሰዎች አላህን ተገዙ ስትላቸው በጣም ይገረማል። አላህን ብቻ ያዙ፣ ግልጽ ነው። አላህን ብቻ ለምኑ። ዱዓ ከፈለክ አላህን፣ ግልጽ ነው አይደል? ንዝር ስለት መግባት ከፈለክ ለአላህ፣ እንደዚሁም ደግሞ እርድ ለአላህ፣ ውስጣዊ ስጋት ለአላህ። قل إن صلاتي ونسكي ومحياي ومماتي لله رب العالمين። قل በላቸው አንተ መልእክተኛችን ሆይ፣ إن صلاتي ስግደቴ፣ ونسكي እርዴ፣ أي ذبحي للحيوانات፣ ومحياي ህይወቴ፣ ومماتي ሞቴም لله رب العالمين ለዓለማቱ ጌታ ነው። ግልጽ ነው አይደል? ሁለመናችን ለማን ነው? ለአላህ። ስትናገር ለአላህ ብለህ፣ ስትሰራ ለአላህ፣ ስትሰግድ ለአላህ፣ ኢባዳ አምልኮ ለአላህ፣ ወላሂ ነጃ ትወጣለህ في الدنيا وفي الآخرة። ግልጽ ነው አይደል? ስለዚህ ይሄ የድርድር ጉዳይ አይደለም። ኢባዳ የተፈጠርንበት ምንድን ነው? ዓላማ ነው። ሁሌ በሱረቱል ፋቲሓ ላይ ምን እንላለን ወንድሞች? إياك نعبد وإياك نستعين። ምን ማለት ነው? ማን ነው የሚነግረኝ? إياك نعبد ማለት إياك نعبد وإياك نستعين። እስቲ ሚያቅ እጁን ያውጣ። ሁሌ ሱረቱል ፋቲሓ ላይ ይህንን እንቀራለን። ምን ማለት ነው? ማን ነው የሚመልስ? የሚመልስ የለም? ይህንን አያ የሚያውቀው የለም? እሺ መልስ። መሳቅ አይደለም። እሺ አንዳንድ ሰዎች ምን ይላሉ? ትክክል ነው መልሱ። አንተም ብቻ አንተን እንገዛለን ከሆነ ትክክል አይደለም። ሐስር አለው። إياك نعبد ብሎ ማለት ነው አንተን ብቻ፣ አንተን እንገዛለን ከሆነ ሌላም ብንገዛ ችግር የለውም የሚለውን ያስይዝብን። አንተን ብቻ ነው የምንለው። ግልጽ ነው አይደል? إياك نعبد وإياك نستعين፣ አንተን ብቻ እርዳታ እንጠይቃለን፣ አንተን ብቻ እንገዛለን ካልን በኋላ ቀብር ላይ ሄዶ መንከባለል ከየት መጣ? ለአንተ ብቻ ነው ምንፈራው፣ ለአንተ ብቻ ነው ምንሰግደው፣ ለአንተ ብቻ ነው ምናርደው ማለት ነው አይደል? ከዛ ውጭ ለማንም ለማንም አናደርገው። ሐታ ለነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችንን እንወዳቸዋለን፣ እናፈቅራቸዋለን። ሰለዋት በሳቸው ላይ ለይል ወነሃር እናወርዳለን። በሳቸው ላይ ሰለዋት ማውረድ አለብን አይደል? እንወዳቸዋለን፣ እናከብራቸዋለን። ከነፍሳችን የበለጠ መውደድም አለብን። لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። አንዳችሁ እምነታችሁ የተሟላ አይሆንም ከልጆቻችሁ፣ ከአብራካችሁ ከወጣው፣ ከወላጆቻችሁ፣ ከልጆቻችሁ፣ ከሰው ልጅ በአጠቃላይ እኔ እሱ ዘንድ የተወደድኩ እስከመሆን ድረስ ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። እንወዳቸዋለን አይደለም? ከነፍሳችን የበለጠ እንወዳቸዋለን። እሳቸው የመጡበትን መንገድ ማወቅ አለብን። እሳቸው የመጡት ሰዎችን ከሽርክ ከኩፍር አድነው አላህን ብቻ እንዲገዙ ነው። በጣም የሚገርማችሁ ግልጽ ነው። ተሸሁድ ምን እንላለን? ተሸሁድ ላይ ተሸሁድ ሁላችንም ሐፍዘናል አይደለም? መሐፈዝ አለብን፣ ማወቅ አለብን። التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله إلى آخره አይደል? ምን ማለታችን ነው? التحيات لله والصلوات والطيبات السلام عليك ሰላም ባንተ ላይ ይሁን፣ አንት ውዱ የተወደዱት ነቢይ ሆይ ሰላም በበርሶ ላይ ይሁን እንላለን። ዱዓ እናደርግላቸዋለን፣ ከሳቸው አንጠይቅም ማለት። السلام عليك أيها النبي ورحمة الله የአላህም እዝነቱ وبركاته ረዴቱ። ግልጽ ነው። አልየቅም እሳቸውን ሐጃ አውጡልኝ አይባል። እሳቸው ሐጃ አውጡልኝ አይባል ከሆነ ሌላው فمن باب أولى ሌላውም አይባልም። ግልጽ ነው አይደል እንዴ? طيب እንደዚሁም ዱዓ بعد አዛን ምን ይባላል? አዛን ከተባለ በኋላ የሚባል ዱዓ አለ አይደለም? ማን ነው የሚያውቀው? አዛን ሲባል ዝም ብለን ወሬ የምናወራ ሰዎች አለና አዛን ሲል الله أكبر الله أكبر ሙአዚኑ የሚለውን ተከታትሎ ሲያበቃ አንድ ዱዓ ያደረገ ከሆነ ሐለት ለሁ ሸፋዓቲ የውመል ቂያማ፣ የእኔ ሸፋዓ ቅያማ ቀን ይፈቀድለታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ምንድን ነው ይሄ ዱዓ? ማን ነው የሚያውቀው? ከአዛን በኋላ የሚባል ዱዓ፣ اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه الله مقاما محمودا الذي وعدته። ምን እንላለን? ለነቢያችን ዱዓ እኮ እናደርጋለን። አያችሁ አይደለም? اللهم رب هذه الدعوة التامة والصلاة القائمة آت محمد፣ የፈለኳት ለሙሐመድ ስጣቸው። ምን? الوسيلة والفضيلة፣ ጀነት ውስጥ ያለ ልዩ የማዕረግ ነቢያችን ብቻ የሚሰጣቸው እሱን ስጣቸው እንላለን። ለነቢያችን እየለመንን እኮ። ይህንን ያለ ሰው አዛን ተከታትሎ የእኔ ሸፋዓ ትፈቀድለታለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ግልጽ ነው አይደል? ስለዚህ አንተ ዱዓ ለሰዎች ማድረግ ትችላለህ። ከሰዎች ግን ዱዓ መለመን፣ ሐጃ አውጡልኝ ማለት አይቻልም። አላህ ስብሓነሁ ወተዓላ ማዕረግን ይሰጣቸዋል ለነቢያችን ላሸክ። ስለዚህ ይሄ ነው የተፈጠርንበት ዓላማ። ትልቁ ምንድን ነው? አላህን ስብሓነሁ ወተዓላ በብቸኝነት ማምለክ ነው። ስለዚህ በተውሂድ አላህን ብቻ በማምለክ አንድ ሰው ህይወቱ የተዋጣለትና የተሳካለት ይሆናል። ትክክለኛ ህይወት የሚኖረው original ህይወት፣ ትክክለኛ የተሳካ ውጤታማ ህይወት ማለት በተውሂድ ያሸበረቀ ህይወት ነው ማለት ነው። ጠይብ፣ ለምን አንድ ሰው ሁሌ የሚፈራው አላህን ከሆነ፣ የሚገዛው ለአላህ ከሆነ፣ በመጀመሪያ ደረጃ አላህን የአራህማንን ውዴታ ይጎናጸፋል። በጣም የሚገርም ማለት ነው። እንደዚሁም አላህ የተለያዩ ስኬቶችና ውጤቶችን ይሰጠዋል። ያለ ተውሂድ ህይወት ህይወት ሊባል ይችላል፣ ግን በቁም የሞተ ህይወት ይባላል። ሰው ልጅ ህይወት ሊኖረው ይችላል ያለ ተውሂድ፣ ግን ምን አይነት ህይወት? የእንስሳ ህይወት። إن هم كالأنعام بل هم أضل። አላህ ስብሓነሁ ወተዓላ ምን ይላል? እንደ እንስሳ ናቸው፣ ከእንስሳም የባሱ ናቸው አለ አላህ። እነዚያ ከፈራዎቹ ሲኖሩ አሁን material ስላላቸው ገንዘባቸው፣ ቪኤታቸው፣ ሀብታቸው እንዳይገርም እኮ ነው ይለዋል። فلا تعجبك أموالهم ولا أولادهم፣ ልጆቻቸው፣ ገንዘባቸው፣ material ኣቸው ፍጹም እንዳይገርማል። ለምን እነዚህ አላህ በዚህ በገዛ ንብረታቸው ይቀጣቸዋል እዚሁ ዱንያ ላይ ማለት፣ አኼራ ደግሞ በዛው ወደ ጀሃነም እሳት እንዲጓዙበት ነው የሚደረጉት። ነፍሳቸው በዛው በኩፍር ከወጣ በኋላ የምን ማገዶ ነው የሚሆኑት? ወላሂ የጀሃነም ማገዶ ነው የሚሆኑት። ካልሰለሙ፣ እስልምናን ካልተቀበሉ፣ ለአላህ ሰጥ ለጥ ካላሉ ወላሂ መሲሩሁም ኢለ ናር ወቢእሰል መሲር ወቢእሰል ቀራር። ታዲያ እዚህ ዱንያ ላይ ማሸብረቃቸው ምን ይገርማል? Material ኣቸው ምን ይገርማል? አላህን አያውቁም እኮ፣ ታውቃለህ አይደል? እነዚህ ሰዎች እኮ ምንም ወይ ስሜታቸውን ነው የሚገዙት። አንተ የምትገዛው አላህን እኮ ነው ሱብሓነሁ ወተዓላ። አንተ ትልቅ ሀብት አለህ ማለት፣ ትልቅ ሀብት ለአላህ ሰጥለት ለእሱ ብቻ የምትሰግድ ከሆነ፣ እሱን ብቻ የምትፈራ ከሆነ ወላሂ በዱንያ ላይ አንተ ትልቅ ሰው ነህ ማለት ነው። ናም። ስለዚህ አንድ ሰው ህይወቱ አሸበረቀ የሚባለው በተውሂድ ነው ማለት ነው። አለበለዛ ከዛ በኋላ የእንስሳ ህይወት ነው የሚሞተው። በቁሙ የሞተ ይባላል። በህይወት ቢኖርም፣ መኪና ቢነዳም፣ ማሻአላህ ከረባቱ ቢባልም፣ አለባበሱ፣ ቶክሱ፣ ምናምኑ ምናምን style ኡ ብትልም ወላሂ አላህን ካላወቀ ዋጋ የለም። ይህንን ማመንና ማወቅ ግዴታ ነው ማለት ነው። ለዚህም አላህ ስብሓነሁ ወተዓላ ምን ይላል? أومن كان ميتا فأحييناه፣ ሙት የነበረ ሕያው ያደረግነው። أحييناه ሲል እዚህ ጋር የተፈለገው أي أحييناه بالتوحيد፣ በተውሂድ ሕያው ያደረገው። የሚፈራው ማን ነው? አላህን። ስጋት የለም፣ ፍርሃት የለም። ሁሌ ከፈጣሪው ጋር ነው ግንኙነቱ ማለት ነው። ግልጽ ነው አይደል? ሁሌ ግንኙነቱ ከማን ጋር? ከአላህ ጋር። ይሄ ሰውዬ እኮ በዱንያ ላይ ወላሂ ልዩ ህይወት የሚኖረው እሱ ነው። በጣም የሚገርም ማለት ህይወት አለው። በሌላ ቁርአን ላይ አላህ ስብሓነሁ ወተዓላ ይላል፣ يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። ምን ይላል አላህ ስብሓነሁ ወተዓላ? እናንተ አማኞች ሆይ፣ አላህ ሙእሚኖችን በእምነታቸው እየጠራቸው፣ ተመልከቱ። እናንተ ያመናችሁ ሆይ በእምነታቸው እየጠራቸው፣ استجيبوا لله وللرسول إذا دعاكم لما يحييكم። መርሐባ በሉ፣ እሺ በሉ። استجيبوا لله፣ እሺ በሉ። ለማን? لله ለአላህ፣ وللرسول ለመልእክተኛው፣ إذا دعاكم لما يحييكم የጠራችሁ ጊዜ።
ሕያው ለሚያደርጋችሁ ነገር የጠራችሁ ጊዜ እሺ በሉ፣ መርሐባ በሉ፣ ታዘዙ በሉ። ነቢዩ ዓለይሂ ሰላቱ ወሰላም የሚጣሩት ሕያው ወደሚያደርግ ነገር ነው ማለት። እዚህ ሰዎች እምነታቸው ከተስተካከለ ወላሂ ጥሩ ህይወት ይኖራሉ። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። አላህ ስብሓነሁ ወተዓላ ምን ይላል? እነዚያ ያመኑት እምነታቸውን በበደል ያልቀላቀሉ ይሁን፣ بظلم የተባለው بشرك፣ በሽርክ ያልደባለቁ፣ ሲያመልኩ ለአላህ ብቻ ጽድት፣ ሶላታቸው ለአላህ፣ ዘካቸው ለአላህ፣ ሐጃቸው ለአላህ እንደሆነ ሁሉ እርዳቸውም ለአላህ፣ ስለታቸውም ለአላህ፣ ውስጣዊ ስጋታቸውም ለአላህ ያደረጉ የሆኑ ሰዎች እነዚህ أولئك لهم الأمن፣ አምን አላቸዋል አላህ ስብሓነሁ ወተዓላ። የተመሩ ማለት እነሱ ናቸው። ጸጥታ ሰላምን የሚያገኙ እነሱ ናቸው። በዱንያ ላይ እስቲ ተውሂድ የያዘ ሰው ምንም የሚፈራው ነገር የለም። አሁን ተውሂድ የሌለው ሰው ገና ጠዋት ሲወጣ ጥቁር እርግብ ካየ ይበረግጋል። ጥቁር እርግብ አለቀልኝ በቃ ይላል። ጥቁር እርግብ ምን አገናኝ? ምንድን ነው ጥቁር እርግብ? ግልጽ ነው። አይቀናኝም። ገድ ይላል። وما أدراك ما ገድ፣ በቃ አለቀልኝ ዛሬ በቃ ምናምን ቤቱ ይቀመጣል። ኢማን ያለው ሰው ይሄዳል፣ መንገዱን ይቀጥላል። يتوكل على الحي الذي لا يموت وكفى بربك وكيلا። የሚመካው በማን ነው? ህይወቱ የሚቀጥልለት ማን ነው? አላህ። ምን አገናኘው ጥቁር እርግብና ህይወት? ግልጽ ማለት ነው። ሁሌ አይፈራም። ጠዋት ሲወጣ የሆነ ነገር ተጥሎ ካየ እንሾሽላ በቃ አለቀልኝ፣ ገደሉኝ፣ በቃ ምናምን ይርበተበታል። ሙወሒድ ከሆነስ አላህን ብቻ ነው የሚፈራው። በጣም ይገርም ማለት በአላህ ነው የሚተማመነው። እምነቱ ከማን ጋር ነው? ከአላህ ጋር። የሚጠብቀኝ አላህ ነው፣ የሚገለኝ አላህ ነው፣ ሕያው የሚያደርገኝ አላህ ነው ያለ ሰው ተዓልቁ መንጠልጠሉ በማን ላይ ይሆናል? አላህ ጋር ብቻ ነው ግንኙነቱ ማለት ነው። የሚጎዳ የሚጠቅመው እሱ እንደሆነ ስለሚያውቅ ሁለመናው ለማን ይሰጣል? ለአላህ። በሱ የተመካ አላህ በቂው ነው። ማንም ተራ ተራ ሰው እኮ መጥቶ ያስፈራረዋል። አንዳንዴ አንዳንድ ሰዎች ይመጡና እኔ ከድር ነኝ ይላሉ። ከድር ነኝ አምጣ ገንዘብ፣ ካላመጣ ያልቅልሃል፣ በላ ነው የሚመጣብህ፣ ገንዘብ ይጠፋል ምናምን ይለዋል። ላኢላሃ ኢላ ቅያማ ይቆምበታል። አንተ ከድር ነው በቃ እሺ ከሌለ ከዛ ምናምን ከዛ ከዚህ ተበድሮ ያመጣል። በጣም ይገርማል። ሱብሃነላህ አልዓዚም። አቅላችን የቱ ጋር ነው ያለው? ሰዎች እንዴት መጥተው ከአንተ ከደካማ ገንዘብ እየጠየቁ እያስፈራሩ በዚህ ልክ እንዴት ይጫወቱብሃል? ገንዘብህን የሰጠህ ማን ነው? ገንዘብህ መወገድ ካለበት የሚያስወግደው አላህ ነው። ማንም በአንተ ህይወት ላይ ምንም ነገር ሊያመጣ አይችልም። በአንድ ሐዲሳቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ ሰሓባን ሲያስተምሩት፣ ዓብደላህ ብኑ ዓባስን ሲያስተምሩት፣ የዓለም ህዝብ ሁሉ ተሰብስቦ አንተን እጠቅምሃለሁ ቢል ሊጠቅምህ አይችልም፣ አላህ የጻፈልህ ቢሆን እንጂ አላሉትም። የዓለም ህዝብ ሁሉ ተሰባስቦ፣ ሰዎች ሁሉ ተሰባስበው አንተን ሊጎዱ ቢመጡ ሊጎዱ አይችሉም፣ አላህ ስብሓነሁ ወተዓላ የጻፈበት ብቻ ካልሆነ በስተቀር። ግልጽ ነው አይደል? ማንም ስለዚህ ከአንተ ደካማ የሚጠይቅ ሰው ከእንደገና ሲያስፈራራ እውነት ብለህ ድስቱር ምናምን ትላለህ። ላ፣ የሚጠየቀው አላህ ነው። ናም ሰዎች ከሌላቸው መርዳት ሌላ ጉዳይ ነው። ሰዎች አሁን እርዳኝ ቢልህ ችግር የለውም ልትረዳው ትችላል። ግን አስፈራርቶ ያውም አንተ ኢማንህን ሸርሽሮ በቃ አጠፋሃለሁ ብሎ በቃ አለቀልህ በቃ ንብረትህ ምናምን ነገር እያለ አንተም ተሸብረህ እንደዚህ አይነት ነገር ውስጥ መግባት የለብህ። እምነትህን መጠበቅ አለብህ ማለት ነው። ግልጽ ነው አይደል? ህይወታችን በተውሂድ ያሸበረቀ ሊሆን ይገባል። ዱንያ አኼራችን እንዲያምር ማለት ነው። ከሽርክ ራሳችንን ቢዙልም የተባለው ከሽርክ የጠበቁ ሰዎች ናቸው አምን የሚኖራቸው። ለዚህም ሰሃቦች ማናችንን እኛ ራሳችንን ያልበደል ነው። ይሄ አያ ሲወርድ በጣም ሰጓል። ነቢያችን ጋር መጡ። ከዛ ምን አሏቸው ነቢዩ ዓለይሂ ሰላቱ ወሰላም? እንዴ አልዓብድ አሳሊሕ ልዩ አላህ ባሪያ የሆነውን ለልጁ የመከረውን አልሰማችሁም እንዴ አሉ። ሉቅማን ለልጁ ጥበበኛ ናቸው። በጣም የጥበብ አባት ናቸው። በጣም ጥበብን ያውቃሉ። የመጀመሪያ ምክራቸው ምንድን ነው? يا بني لا تشرك بالله፣ ልጄ ሆይ በአላህ ላይ አታጋራ። إن الشرك لظلم عظيم፣ ሽርክ ማለት የበደሎች ሁሉ በደል ነው በማለት ነቢዩ ዓለይሂ ሰላቱ ማነው ሉቅማን ለልጃቸው መክረዋልና ግልጽ ነው አይደል? እዚህ በዚህ አይነት እምነታችንን መጠበቅ የተፈጠርንበት ዓላማ ተውሂድ ነው። ተውሂዳችንን ማስረጽ፣ አላህን ብቻ መገዛት፣ ለአላህ ብቻ መጠየቅ፣ ማንኛውም ሐጃ ካለን ወደ እሱ መጣደፍ። አሁን በተለይ በተለይ ዱዓ በጣም የምናበዛበት፣ አገር የተተራመሰበት፣ የኑሮ ውድነት የበዛበት፣ የተለያዩ ችግሮች ያሉበት ዱንያ አኼራችንን ከአላህ ከጠየቅን አላህ ስብሓነሁ ወተዓላ ይሰጠናል። ወፈቀ ላሁ ልጀሚዕ ሊማ ዩሒቡ ወየርዳ ኢነሁ ወልዩ ዛሊክ ወልቃዲሩ ዐለይህ።
ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን።